كموج البحر እንደ ባህር ማዕበል በጣም ፈተናው በዝቷል። ቀለ ኸይሩሁ መልካሙ ያነሰበት ዘመን ነው። الرسول عليه الصلاة والسلام ሰነዋት ኸዳዓት ይመጣሉ ብሎ የተናገሩበት ይህ ዘመን ነው እኛ ያለንበት ነው። ዑስማን ብን ዓፋን ሰያእቲ ዐለ ናሲ ዘማን ወላ የብቃ ሚን አልቁርአን ኢላ ረስሙሁ ወላ ሚን አልእስላም ኢላ እስሙሁ ያለበት ዘመን ነው እኛ ያለንበት። ከቁርአን ንባብ እንጂ ሌላ አይኖርም፣ ተግባር ይጠፋል ያለበት፣ ከኢስላም ስሙ እንጂ ሌላ ይጠፋል ያለበት ዘመን ነው ያለነው። የፈተና ዘመን ነው ያለነው። ይከብዳል። ይህንን ፈተና ለመውጣት ከፈለጋችሁ ተውሂዳችሁ ላይ ጽኑ ይለናል አላህ። إن تنصروا الله ينصركم ይለናል። ሸርጥ ነው፣ ሸርጥ ነው። አንተ ካስገኘህ ሰላትን ስገድ በተባልከው ከሰገድክ አላህ ይቀበልሃል፣ አትጠራጠር። ዑመር ብን አልኸጣብ እንዳለው ዱዓ አላህ አድርግ ባለን ሁኔታ ከተማጸንኩኝ እርግጠኛ ነኝ እሺ ይለናል። አላህ እርዳታ ይመጣል ያለንን መንገድ ስተን በሌላ ከሄድን እርዳታው አይመጣም፣ አበደን አይመጣም። እርዳታው የሚመጣው አንድም ሆነን ሁለትም ሆነን ተውሂድ ላይ ስንጸና፣ ሱና ላይ ቀጥ ካልን እርዳታውም ይመጣል። ፈተና ቢመጣ ራሱ ባወቅነው በሰራን ቁጥር አላህ ያጸናል። የቁርአንን አካሄድ ትተን፣ የተውሂድን ዳዕዋ ትተን፣ የሱናን ዳዕዋ ትተን አካሄድ ቀይረን ከሄድን ዕልም ቢኖረን አይጠቅመንም። كم وكم من الناس ضلوا وأضلوا። ስንት ሰው ነው ዕልም ኖሮት ጠሞ ያጠመም? ስንት ሰው ወላሂ ዕልም አይደለም መስፈርት ያደረገበት። إن تنصروا الله አውቃችሁ ባወቃችሁ ተውሂድ ሱና ከሰራችሁ ينصركم ይለናል፣ ይረዳናል አላህ። እኛ ምን እንፈልጋለን? አላህ ከረዳን አላህ ከየትኛውም አካል ሀያል ነው እንላለን። قل اللهم مالك الملك ولله ملك السماوات والأرض ولله العزة ولرسوله። ይህንን ሁላ ነግሮን አላህ ቁርአን ላይ እኛ እናምንበታለን። ይህንን ከያዝን ምንድን ነው ማድረግ ያለብን? መቀጠል። እንደማን? እንደ ሰሃባዎች። ይህ ቁርአን ለእኛም ለነሱም ነው የወረደው። الصحابة الذين تربوا في مدرسة رسول الله صلى الله عليه وسلم በመልእክተኛው መድረሳ ያደጉ የሆኑ ሰሃባዎች الذين تربوا في مدرسة التوحيد والسنة በሱና በተውሂድ መድረሳ እንክብካቤ ተደርጎላቸው ያንን እየተማሩ ሱናን የበላይ አድርጎ እኛ ጋር አስተላልፎታል፣ ምንም ዲን ሳይጓደል። الصحابة تربوا على مدرسة الصيام والقيام والجهاد በዚህ መድረሳ በረሱሉ ዓለይሂ ሰላቱ ወሰላም እንክብካቤ፣ ዳዕዋ፣ ትምህርት መሰረት ዲኑን የበላይ አድርጎ ሄዷል። የእነሱን መንገድ የያዘ ሰው لا بد أن يكون رجالا ፈሪ መሆን የለበትም፣ ጠንካራ መሆን አለበት። فلا بد ለምን ካልሆነ የእነሱን መንገድ አልገባም። አላህ እኮ ስለ እነሱ ሲናገር رجال لا تلهيهم تجارة ولا بيع عن ذكر الله ይለናል። رجال صدقوا ما عاهدوا الله ይለናል። لابد የሰሃባዎችን መንገድ السلف الصالح أهل السنة والجماعة ብለን ምንለው የሰሃባዎችን መንገድ የገባ ሰው فلا بد أن يكون رجالا ወንድ መሆን አለበት። ሰሃባዎችን በተውሂዱ የገጠመ መሆን አለበት። መጀመሪያ ሰሃባዎች ምን ያምኑ ነበር? በተውሂዱ መግጠም አለበት። سواء كان في الربوبية أو في الألوهية أم في الأسماء والصفات በሩቡብያም ይሁን በኡሉህያም ይሁን በአስማ ወሲፋትም ሰሃባዎችን መግጠም አለበት። ሰሃባዎችን ካልገጠመ አንድ ሰው ወንድም አይባልም። ምን ይባላል? ሴት ላንለው ሴት አይደለም፣ ذكور ዘከር ይባላል። ሪጃል ያለውን አላህ የተጠቀመው ምንድን ነው? በዲን እንቅስቃሴ ዙሪያ ስለ ውርስ ሲናገር فللذكر مثل حظ الأنثيين ይላል። ወንድ በመሆኑ የሚለይ ሕክም አለው። ያን ጀግንነት ያለበትን ቦታ ሲናገር حول التوحيد والسنة حول الإسلام رجال لا تلهيهم تجارة ይላል። رجال صدقوا ما عاهدوا الله ይላል አላህ። እኛም የእነሱን መንገድ ከገባን ምን መሆን አለብን? لا بد أن نكون مثلهم أو لا بد أن نتشبه بهم። ሰሃባዎችን መመሳሰል አለብን። በደንብ መመሳሰል። ይህ መመሳሰል እነሱን መከታተል ቢገኝ እኛ አንጨቃጨቅም። በተውሂድ ጥርጥር የለንም። ቁርጥ ተደርገን እንደነሱ እናምናለን። አላህ ይረዳናል ብለን ትንሽም ብንሆን እንቅስቃሴ እናደርጋለን። 310 14 ይሆናሉ። ከስንት ሰው ከሺህ ምናምን ሰው አላህ ይረዳናል የሚለው እምነት ስላላቸው ይጋፈጣሉ። 200,000 ኩፋር ይሆናል። እነሱ 3,000 ይሆኑና ይጋፈጣሉ። ለምንድን ነው? እስላም በቁጥር ብዛት የበላይ አይሆን። እስላም በቁጥር ብዛት የበላይ አይሆን። هؤلاء الإخوانجية እነዚህ ዘመናዊ ሱፊዮች ኢኽዋኖች በቁጥር ያምናሉ። ሰብስብ፣ ዝም ብለህ ሰብስብ ይላል፣ ይሰበሰባል። ውጤቱስ የጀነት አይደለም የነሱ መሰብሰብ፣ ወላሂ አበደን የጀነት አይደለም። ለምን? واعتصموا بحبل الله፣ በአላህ ገመድ ተሳሰሩ። ሐብል ምንድን ነው? አልቁርአን። ቁርአንን እየጣሰ እንዴት ትሰበስባለህ? واعتصموا بحبل الله፣ الحبل الإسلام፣ الرسول፣ السنة። የአላህ ገመድ ማለት የረሱል ምንድን ነው መንገድ የመጡበት እንዲሁም ደግሞ ሱናቸው ተውሂዳቸው። ያለ ቁርአን እንዴት ትሰበሰባለህ? ሐስቢ አላህ ወኒዕመል ወኪል የሚል ሰውና መገነቢ የሁሉ ቀላቢ የሚል ሰው አይሰበሰቡም። መቼም አይሰበሰቡም አበደን። ሮብና ሐሙስ እያለ በየአድሪሃው የሚያድር ሰውና ምንም ቀናትን ሳይለያይ ተውሂድን የሚማር ሰው አንድ አይሆንም። እስከ መች? ሐታ የሊጀል ጀመሉ ፊ ሰሚል ኺያጥ፣ መቼም አንድ አይሆንም። ለምን? ከሽርክ ሰው አንድ መሆን ቢኖር ረሱል አንድ በሆኑ ነበር። ሽርክን ሙስሊምም ይሸከመው፣ ካፊርም ያምጣው፣ ሼኽም ያምጣው፣ ደረሳም ያምጣው፣ ምንም ምንም ወንድም ሴትም ትንሽም ትልቅም ሽርክ ሽርክ ነው። ሽርክን ከያዘ ሰው ትክክለኛ ሰሃባዎችን የሚከተል ሰው አንድ አይሆንም፣ አበደን አንድ አይሆንም። እንዴት? ሽርክና ተውሂድ አላህ وقاتلوهم حتى لا تكون فتنة፣ الفتنة الشرك፣ ሽርክ እስከሚጠፋ أمرت أن أقاتل الناس حتى يشهدوا أن لا إله إلا الله ረሱል ናቸው የሚሉት እኮ ዓለይሂ ሰላቱ ወሰላም። ይህንን ካሉ እኛ ተውሂዳችን ላይ ከሰሃባዎች ይገጣጠም መጀመር። ሰሃባዎች አላህ የት አለ ብሎ ያምናሉ። አላህ ከአርሽ በላይ ብሎ ያምናሉ። ምንም አይታፈርበትም። ሱፊያ ይምጣ ደሊል ያምጣ። አንድ ሰሃባ አላህ የትም አለ موجود بلا مكان في كل مكان ያለ ሰሃባ አንድ ያምጡ፣ ታቢዒ ያምጡ፣ أئمة الأربع ሻፊዕይ ነኝ ካለ አንድ ሰው ሻፊዕይ አላህ የትም አለ ይላሉ አይልም። ለምን? ኢማሙ ሻፊዒ ስለማይል። አብድልቃድር ጀይላኒ ሰው አብዱ እያለ ይገዛዋል። ቀንም ሰጥቶታል፣ ኪታብ አለው። ሱፊይነት ከጠላችሁ አብድልቃድር ጀይላኒንም ጥሉ። አብድልቃድር ካንቴስ መቻ እንደሆነ አብድልቃድር ጀይላኒ ሱፊይ ለመሆን አላህ ከአርሽ በላይ ብሎ ማመን ግዴታ ነው ይላል። ሽርክ የለበት። መሻይኾች ያደርሱኛል፣ ወደ አላህ ያቃርቡኛል አትበለ፣ ይህ ሽርክ ነው ይላል። ይህንን ነው ያስተማሩ። ተውሂድን የያዘ ሰውና ሽርክን የያዘ ሰው ሁለቱ አንድ ላይ አይሰበሰቡም። መቼም የማይሆን ነገር ነው። እኛ ተውሂድን እንያዝ፣ አምልኮ የተባለን በሙሉ ለአላህ እናደርግ። ሱፊያ ብቻ አይደለም እኮ የሚቆጣው። ሽርክ ሲባል የሽርኩ ቦታ አድሪሃው ተነስቶ ሲነገር ኢኽዋንን ነው የሚያመው የበለጠ ኢኽዋን ያመዋል። ዳና ሊባል አይፈልግም። إنه من يشرك بالله ይበቃል። በአላህ ያጋራ ሽርክ ዳቦ ይሁን እንጀራ ያታወቀም። إنه من يشرك بالله ያንን ይፈስራሉ። በቃ ያው ስለ ሽርክ ተናገር።
ይህ አይደለም እዚህ ያለ ሰው ላትና ዑዛን አይደለም መናገር ያለበት። إنه من يشرك بالله በአላህ የሚያጋራ ሰው እነሆ ምንድን ነው? فقد حرم الله عليه الجنة። ቅዳሜ እሁድ እያለ የሚቀማመጥ ሰው ቀንን ለይቶ ጎዝጊዞ ለቀን ሚያርድ፣ ለመሻይቆች ሚያርድ ሰው፣ ለመሻይቆች ለቀብር ሚሳል ሰው ይህ ሽርክን ሰርቶ አለ فقد حرم الله عليه الجنة። በዚህ ድርጊት ካወቀ ኋላ የቀጠለ ሰው ጀነት እርም ሆኖበታል። ይህ ነው መነገር ያለበት። إنه من يشرك بالله ጠዋፍ ሽርክ ነው። ላትና ዑዛ ላይ የዞረ አይደለም፣ ዳና ከረም ላይ የዞረ ለዳና የተሳለ ልጅ ይሰጣሉ፣ የሆነ ነገር ያሽራሉ፣ ጥቅምን ያመጣሉ፣ ያዘንባሉ፣ ድርቅን ያስወግዳሉ ብሎ ያመነ ሰው በዚህ እምነት አላህን ከተገናኘ የእሳት ነው ይለናል አላህ። ቁርአን ነው ያለው። በይነና ወበይነኩም አልቁርአን ወልሐዲስ ቁርአን ነው ያለው። እስላም ከደከምን ቤት እንግባ እንጂ እስልምናን ድሮ ቁርአን ሐዲስ ያልመጣበትን ጨምቀን አንድ ላይ አድርገን ከሽርክ አያይዘን ከደከመ አንድ ሰው ይህ لا إكراه في الدين ነው፣ አናስገድድ። ነገር ግን በእስልምና እያለ እስልምናን እቀይራለሁ፣ አቀራርባለሁ፣ ተውሂድና ሽርክን ሱናና ቢድዓን አቀራርባለሁ ያለ ሰው አበደን ሁሌም መቃወም ነው። ለምን? إن تنصروا الله ينصركم ሸርጥ ነው። አላህን ከረዳን አላህ ይረዳናል፣ ካልሆነስ ያዋርደናል ማለት ነው። ወላሂ እንዋረዳለን። ረሱልን ሱና ጥሰን እንዋረዳለን። በደንብ መናገር ሱናው ሱና ነው። እኛ ያለንበት ዘመን ይከብዳል። አብዛኛው ማህበረሰብ በሽርክ አድጎ ሽርኩን እስልምና ብሎ አንዳንድ ሰዎች በሰጡት ያንን ይዞ ዲኔ አይበላሽብኝ፣ ወሃቢዮችን አልሰማም፣ ቁርአንም ይናገሩ ሐዲስም አልሰማም የነሱን ብሎ በየቦታው ይሆናል። የተወሰነው ሰው ይነቃል። አይ ሰው ከነቃ ችግር ነው። ለምን? ሽርክና ተውሂድን በደንብ ከተረዳ የኢኽዋንን ሴራ ሰው ይረዳል። የሱፊያ ሸር ከገባ አንድ ሰው ሱፊያ ማለት ኢኽዋን ስትፊቀው ሱፊይ ነው ወይ ሺዓ ነው ወይ ደግሞ ሃይማኖት ያሌለው ነው። የሁዳና ነሳራም እስላም ነው የሚል ነው። ዩሱፍ አልቀርዳዊ ምንም ልዩነት የለንም፣ ምንም ልዩነት የለንም ይላል። የመሬት እንጂ ምንም የለንም ይላል። ሄዶ ሄዶ ሌላ ነገር ነው ስናያቸው። ስለዚህ በተለይ ሐውለ ሱና ቢስሚል ወሃቢያ ምን ይሆናሉ እነዚህ ከእኛ ተደስቶ በዚህ ይጠራሉ። የሙሐመድ አብዱልዋሃብን ዳዕዋ የሚያፈራርስ ጀማዓ ቢኖር ባዕደ ሱፊያ ሀውላይ ኢኽዋንያ እነዚህ ናቸው፣ ያበላሻሉ ዲን። ረሱል እኮ ዓለይሂ ሰላቱ ወሰላም ወላሂ መልእክት አላቸው በኸዋሪጆች ላይ እንደሚያወሩት ኸዋሪጆች ሸሩል ኸልቂ ወልኸሊቃ መጥፎ ሰው ማለት ከተፈጠረ ሰው ሁላ መጥፎ ማለት እነሱ ናቸው። ባህሪያቸውም አስቀያሚ ባህሪ ቢኖር የኸዋሪጅ ነው። በገናኛቸው ምን ያደርጋል? በተገናኘዋቸው አሉ እስከሚጠፉ ይዋጋቸው ነበራል። ያንን ሁላ ስህተታቸው ምንድን ነው? ስህተታቸውን ስናይ እኽዋንና ኸዋሪጅ አንድ ናቸው። እኽዋንና ኸዋሪጅ አንድ ናቸው። ኸዋሪጅ ቀተሉ ባዕደ ሰሓባ ወጠዐኑ ፊህም የተወሰኑትን ገደሉ፣ የተወሰኑትን ተቹ። አልኢኽዋን አልሙስሊሚን هكذا قتلوا بعد علماء السنة وحبسوهم የተወሰኑትን ገደሉ። كمثل الشيخ عبد الرحمن العدني رحمه الله። ትላልቅ አኢማዎችን አኢመተ ሱናን የተወሰኑትን ይገድላሉ፣ የተወሰኑትን ደግሞ ዳዕዋውን ያደናቅፋሉ። ሱና እንዲነገር አይፈልጉም። የራሳቸው ክብር ነው የሚያስጨንቃቸው። ቀተሉ ሱና ወተውሒድ ደመሩ ልዒባደ ወልቢላድ። ሱናን ተውሒድን ይገድላሉ። ሱናና ተውሒድን ይገድላሉ። ደመሩ ልዒባደ ወልቢላድ ስንት ነገር ነው ያበላሹት። ከኢኽዋን መልካምን አትጠብቁ። የኢኽዋን ዋና መሪ ማለት ኸዋሪጆች ናቸው። አሼኽ ሳሊህ አልፈውዛን ኢኽዋን አልሙስሊሚን ማለት ጊዜ አዘገያቸው እንጂ ኸዋሪጅ ማለት ነው። የዚህ ዘመን ኸዋሪጆች ነው። ኢኽዋን አልሙስሊሙን ሁም ኸዋሪጁ ሀዘ አልዐስር፣ የዚህ ዘመን ኸዋሪጅ ነው። በል ሃኡላይ አዕላ ሚንሁም። ለምን አልኸዋሪጅ አልቁደማ የድሮዎች ካነ ለሁም ዒባዳ ነበራቸው። الرسول عليه الصلاة والسلام قال لما وصفهم تحقرون صلاتكم مع صلاتهم وصيامكم مع صيامهم وقراءتكم مع قراءتهم هؤلاء شر قتيل تحت أديم السماء። አሰጋገድ የእናንተን ትጠላላችሁ፣ እኛ እንሰግዳለን ወይ ትላላችሁ። አጻጾም ኧረ እኛ እንጾማለን እንዴ ትላላችሁ። ቁርአን አቀራር እኛ እንቀራለን እንዴ ትላላችሁ። አምልኮ የተባለን ከእናንተ ስታዩ የኛ አምልኮ ነው ወይ ትላላችሁ። هؤلاء شر قتيل تحت أديم السماء። ይህንን ዒባዳ ያብዙ እንጂ ቁርአኑንም ይቅሩት እንጂ ከጎሮሮ አልፎ አይወርድማል። شر قتيل تحت أديم السماء። ዒባዳ ያበዛሉ፣ ይጾማሉ። ኸዋሪጅ ስጁድ ከማብዛታቸው የተነሳ ይላል እግራቸው ጉልበታቸው የግመል እግር ይመስል ነበር ይላሉ አሰሓባ። የግመል እግር። ብዙ ሰው አረ እከሌ እኮ ዲን ያበላሻል፣ ሱና ይበላሻል። የሚሰግደውን ሰላት ይላል፣ የሚጾመውን ጾም ያንን መልካም ይቆጥራል። መልካም አትቁጠሩ። ሱና የጣሰ ሰው መልካሙ አይቆጠርም። አብደላህ ብን አባስ፣ አብደላህ ብን መስዑድ ሁላችንም በምናውቀው እነዛ ሰዎች መስጂድ ቁጭ ብሎ ዛሬ هؤلاء الصوفية بعد صلاة الصبح የሚያደርጉትን አውራድ ብሎ እየቆጠሩ 100 ሱብሓነላህ፣ 100 ላኢላሃ ኢለላህ አሚር አላቸው። 100 አላሁ አክበር በሉ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር ይላሉ፣ ይቆጥራሉ። ላኢላሃ ኢለላህ ቀይሩ ይላቸዋል። ላኢላሃ ኢለላህ፣ ላኢላሃ ኢለላህ ይላሉ። ቀይሩ፣ ዝክሩን ይቀያይራሉ። ለአብደላህ ብን መስዑድ ተነገረው፣ ተናደደ። ምን አልካቸው? እሺ ምንም አላልኳቸውም። ተናዶ ሄደ መስጂድ ሄደና አገኛቸው። ምንድነው የምታደርጉት? የረሱል ልብሳቸው ሳይበሰብስ ዕቃቸው ሳይሰበር ሰሃባዎች እንዲሁ እያሉ ዲኑን መቀየር ጀመራችሁ እንዴ አሏቸው። የዛኔ የአባ አብድራህማን ما عرضنا إلا خيرا መልካም ዝክር እንጂ ሌላ አልፈለግንም። መቁጠራችሁን ትታችሁ መልካማችሁን መጥፎውን ቁጠሩ አላቸው። የዘከራችሁት ዝክር አላህ ዘንድ ምንም አይቀንስም፣ እኔ ኃላፊነት ወስዳለሁኝ። ወንጀልህን ቁጠራል። መልካም ከሰራህም ከመልእክተኛ የመጣው ያለ ገደብ ያለ ቁጥር ዝም ብሎ መዘከር ነው። አሚር ወጥቶለት ይሄን በል ይሄን በል እያለ አይደለም። ሰውየው ተገርሞ ተዐጅቦ የአላህን ኒዕማ ጸጋ ሲያስታውል አልሐምዱሊላህ ይላል። እንዲሁም ደግሞ አንድ ሰው የአላህ ዐዘማ ያስታውልና ሰዎች ደግሞ የተዘፈቁበትን ሽርክ ቢድዓ ያይና ሱብሓነላህ ከዚህ ቆሻሻ ነገር ካልሆነ ነገር አላህ እንደው ጥራት ይገባው ይላል። የአላህ ዐዘማው ትዝ ሲለው አላሁ አክበር ይላል። ካልሆነ በልተ ብለህ አላሁ አክበር ከውስጥህ ሳይሆን ይህ የለም። በረሱል ዘመን الذكر لا بد أن يكون من صميم القلب ዝክር ራሱ ከውስጥህ መሆን አለበት። የአላህ ዐዘማ ፍራቻ ገፋፍቶክ ሊሆን ይገባል። ገፋፍቶክ ትዘክራለህ። እነሱ አበላሹ። كيف لو رأى عبد الله بن مسعود هذا الزمن አብደላህ ብን መስዑድ ይህንን ዘመን ቢያይ ምን ይሆን ነበር? ምን ይሆን ነበር? እንደው ለብቻ መዘከር ቢድዓ እስከሚባል ድረስ ለብቻችሁ ዘክሩ፣ አረ የለም ለብቻ ሳይሆን በጀማዓ ነው ነሻጣው እያሉ አብደላህ ብን መስዑድ አንድ ሰሃባ በእኛ ዘመን ቢኖር እንዴት ይሆን ነበር? ወላሂ ኢማሙ ሐሰን አልበስሪ ዐለይሂ ረሕመቱላህ ያንን የሰላት ብዛት፣ ያንን የአዝካር ብዛት፣ አላህን መፍራት፣ ዙህድና ወራዕ አይቶ ከሙሐመድ ዲን ከሰላት ውጭ ሌላ የለም ማቀው ደንግጧል እኮ። الشيخ ربيع يقول: كيف لو رأى هذا الزمن الذي امتلأ فيه من ينتسب إلى المنهج السلفي بالبدع والخرافات። ይህንን ዘመን ቢያይ ሐሰኑል በስሪ ምን ነበር? ረሱልን እከተላለሁ የሚለው ሰው በቢድዓ በሽርክ ባልሆነ ነገር ተዘፍቆ ያለውን ነገር ቢያይ እንዴት ነበር የሚሆነው ይላል። እኛ ዲን አልኢስላም ተነግሮናል። بدأ الإسلام غريبا وسيعود غريبا فطوبى للغرباء። እስላም እንግዳ ሆኖ ተጀምሯል። ረሱል ጀመሩት። ለሁሉም አዲስ ሆነበት። ለሁሉም አዲስ ሆነ። ለነ ዑመር ለነ ኻሊድ አዲስ ሆነ። وسيعود غريبا ረሱል አስተማሩ፣ ሰው ተረዳው። وسيعود غريبا السين للتنفيس የተወሰነ ቆይቶ እንግዳ ሆኖ ይመለሳል። فطوبى للغرباء። الرسول عليه الصلاة والسلام ምንድን ነው ያሉት? እንግዳ በሚሆን ሰው በሚሆን ሰዓት ዲኑ ተመሳስላችሁ ቀጥሉ፣ የሽርኩን ማህበር አጠናክሩ አላሉ። فطوبى للغرباء እንግዳ ሲሆን ዲን አልኢስላም እስልምናን ይዞ እንግዳ የሆኑ ሰዎች ጡባ የተባለ ዛፍ ጀነት ውስጥ ተዘጋጀላቸው። سأل الصحابة الرسول صلى الله عليه وسلم: يا رسول الله ومن الغرباء? እንግዳ ማለት ማን ነው? እነማን ናቸው? الذين يصلحون ما أفسده الناس፣ ሰዎች ያበላሹትን የሚያስተካክሉ። ሰዎች ምን ያበላሻሉ? ተወኩልን ያበላሻሉ። ያ ቀመረል መካ እያሉ ሱፊያው በየቦታው የሚጨፍርበት፣ ረሱል እንትን ሲሳይ ሊሰጡናል፣ በዚህ ይጨፍራሉ፣ ያሽራሉ ይላሉ። ይህንን ሁላ የሚያስተካክሉ ሰው ያበላሸውን ተውሂድ ያበላሻሉ፣ ተከታትሎ የሚያስተካክሉ። ተውሂድ ሲበላሽ ወዲያው ማስተካከል። ማስተካከል ምንድን ነው? አቅም ካለ በእጅ ማስተካከል፣ ካልሆነ በምላስ ማውራት፣ ካልሆነ ሶስተኛው ጠልተህ ከቦታው መራቅ። ይህ ነው ፈጡባ ሊልጉረባ ተብሏል። እንግዳ መሆኑን ተነግረን ይላሉ ዑለማዎች። እንግዳ መሆኑን ተነገርን፣ እንግዳ ይሆናል ተባለ። ለእኛም ትልቅ ምንዳ እንዳለን ተነገረን። ረሱል ባይነግሩን እሺ፣ ረሱልስ እንደው እንግዳ ይሆናል ባይሉን ዲኑ ሲቀየር ተከትለን ልንቀየር አይደለም እኮ፣ በገባን ያክል ዲኑን ይዘን እንደምንም ለመሄድ ነው። ረሱል እኮ እኛ ያለንበትን ዘመን ቁጭ አድርጎ ነግሮናል። ለምን سيأتي على الناس زمان አሉ። አንዳንዴ ሐዲሱ ተጠንቀቅ የሚል ነው እኮ። سيأتي على الناس زمان በሰዎች ዘመን ይመጣል አሉ። الصابر على دينه كالقابض على الجمرة፣ ዲኑ ላይ የሚታገስ የሆነ ሰው ሱና ላይ ተውሂድ ላይ መጽናት እሳትን እንደመያዝ كالقابض على الجمرة ፍም እሳት ያንን እንደመያዝ ይከብዳል። አሁን እኛ ፍም እሳት ቢመጣልን አንይዘው፣ ማናችንም አንይዘው፣ ይከብደናል፣ በጣም ይከብዳል። ወዲያው በእጃችን ብናስገባው እንደምንም አቀባብለን እንጥለዋለን። ዲን አልእስላሚ የረሱል ተሽቢህ ለእኛ ትምህርት አለው። الصابر على دينه كالقابض على الجمرة ተሽቢህ ነው። ልክ እንደዛ ይከብዳል ያለ እኛ ወይ አኼሩ ዘመን አይደለም እንበል፣ አኼሩ ዘመን አይደለም ያለንበት ገና መች መጣ እንበል። ካልሆነ ለምን እንደው ሱና ላይ ካለ ሱናው ሲበላሽ ጸጥ እንላለን። ጉረባ የተባሉት ወደፊት ነው ወይ የሚመጡት? ዲኑ ጥሩ ነው ወይ? የኛው አልተቀየረም ወይ? ሰው ከኢስላም ከመጡ መርሆች መመሪያዎች የበለጠ ቢድዓን መያዝ አልጀመረም ወይ? ሽርክን ተውሂድን ትቶ ሽርክን ተውሂድ ያደረገበት ዘመን ላይ ያለነው። ማን الذي ينتسب للإسلام ويقيم الصلاة ويزكي ويحج ويصوم ሚሰግድ ሚጾም ዘካ ሐጅ የሚለው ሰው ምን እያደረገ ለቀብር እያረደ የቀብር አፈር እየጠጣ ከዚህ የበለጠ ዲን መች ነው የሚቀየረው? فطوبى للغرباء። አራ ቀብር አትገዙ መሻይኾችን፣ የዳናም ሼኽ ይሁን የከረሙም ሌላም ይሁን መሻይኾችን አትገዙ፣ ቀብር ላይ አድርሃ አትስሩ፣ መሻይኾችን ሰደበ ማያከብር የሚልበት ዘመን ነው እኮ ሰው።
ከዚህ የበለጠ ኢየሱስ ያዲናል ማለት ምንም አልቀራውም እኮ። ረሱል ያዲናሉ፣ ኢየሱስ ያዲናል፣ አንድ ነው። ምንም ልዩነት የላቸው። ረሱል ያዲናሉ መስጂድ ላይ ነው የሚባለው። እንደው ይህ ወንጀሉ ይበልጣል። ለምን? ያ መጀመሪያም የተሰራው ኢየሱስ ሊባልበት ነው። أما المساجد وأن المساجد لله فلا تدعوا مع الله أحدا። ይህ ዓላማውን ሲቷል። ያ ለዱንያም ለመሸወድም ቢሆን በዛው በተሰራበት እየተቀጠለ ነው። ረሱል ያዲናሉ፣ ረሱል ጥቅምን ያመጣሉ፣ ጉዳትን ያነሳሉ ብሎ ማመን ኢየሱስ ያዲናል ብሎ እንደማመን አንድ ነው። ልዩነቱ ይህ በተከበረው መስጂድ መሆኑ ነው። አምኛለሁ ያለ ሰው ማምጣቱ ነው ትንሽ የሚከብደው። ካልሆነ ሁለቱም አንድ ነው። ወደ ኢስላም ስለተጠጋ ስላልገባው አይከፍርም። ነገር ግን ስራው ሽርክ በመሆን ሁለቱም አንድ ነው። ኢየሱስ ያዲናል፣ ሙሐመድ ያዲናሉ፣ ያሺራሉ፣ ኢየሱስ ያሺራል ብሎ ያምናሉ እነሱ። እኛስ በአላህ ትእዛዝ ብለን እንላለን። በአላህ ትእዛዝ በሕይወት እያሉ አው ያሽሩ ነበር። አሁንም አልሞቱም ሰማይ ከማምጣታቸው በፊት ይህንን እንላለን። የእኛዎች እኮ ዒሳ እኔ እንደው አሽራለሁኝ ሲል بإذن ربي ነው ያለው፣ በአላህ ፍቃድ። የኛው እኮ የአላህ ፍቃድ አያስፈልግም አያስፈልግም። በአላህ ያምናሉ። ከአላህ ውጭ እሺ ረሱሉም ይጠቅማሉ ቢሉ እንደዛው ነበር። እሺ የሆነ ነገር ቢባል ጥሩ ነው። አላህን ራሱ ዱዓ የለም እናዛለን ይላሉ። አዞም ሳምንት ቢዘገይ ያወራል። አሁን አሁን መሆን አለበት ይላሉ። አሁን ይሁን ይላሉ። ይህ ራሱ ሽርክ ነው። ረሱል እኮ አሁን ይዝነብ አላሉ። በዝናቡ ሰዓት እስቲስቃ ሰላት እንደው ዝናብ ደረቀ፣ ድርቅ ገደለን አለ ሰሃባ። የዛኔ ረሱል ምን አሉ? اللهم أغثنا اللهم أغثنا። ይሁን አሁን ከሆነማ አሁን ይዝነብ አይሉም። ረሱል ያልተዳፈሩትን ቃል ረሱልን ተከትያለሁ لا إله إلا الله محمد رسول الله የሚለው ህዝብ ይህንን እየተጠቀመ ነው። ወላሂ አብዛኛው የዲኑ እንትን እኛ ስላልገባን እንጂ አንድ ሰለፍ ተነስቶ እንደው መጥቶ ሁኔታውን ቢያይ ይከብዳል። አይደለም ሰለፍ ቅርብ የሞቱ ዑለማዎች ቢመጡ የተዐጀቡን ሚን ሀዘ ተገዩር፣ ከዚህ ዲን መቀየር ይገረማል። ለምን? ሙስሊም የሆነው ሰው እኮ ነው። ሙስሊም ረሱልን እታዘዛለሁኝ፣ መውሊድን ረሱል አላመጡትም፣ መጾም ነው አስሉ እያለ መውሊድ የሚያወጡ። አብደላህ ብን መስዑድ ረዲየላሁ ዐንሁ ቁጭ ብሎ አንዴ ኩፋ ላይ እያስቀራ ለሰሃባዎች ታቢዕዮችን እያስቀራ ብዙ ደረሳ ነበረው። ዓሊም ነው፣ من علماء الصحابة ነው አብደላህ ብን መስዑድ። የተወሰነ አሰበና ወደ ደረሶች ዞር አለና كيف أنتم إذا لبستكم الفتنة አላቸው። ፈተና ያከናነባችሁ ጊዜ እንዴት ልትሆኑ ነው እናንተ አላቸው። ይህ ፈተና አላቸው يربو فيها الصغير ويهرم فيها الكبير፣ ሕፃን የሆነው አካል ሚያድግበት አላሁ መውጁድን ቢላ መካን ላይ ነው የሚያድገው እኮ ሕፃን። ረሱል ያሽራሉ፣ ያድናሉ። የሞተ ሰው ይጠቅማል። ቀብር አፈር እየጠጣ ነው የሚያድገው እኮ። የርቡ ፊሃ ሰጊር ወየህሩሙ ፊሃ ልከቢር፣ ትላልቁ ሰው ደግሞ የሚያረጅበት ከሕፃንነቱ ይዞ ድሮ የመጣንበትን ይላል ሰው። ወላሂ አብደላህ ብን መስዑድ የእኛን ሁኔታ አይቶ የሚናገር ነው የሚመስለው፣ ወደፊት የሚመጣ ነው ይመስለው። ለምን? መን ጠበቀ ሱና ነጠቀ ቢልሕክማ። የርቡ ፊሃ ሰጊራ ወየህሩሙ ፊሃ ልከቢር፣ ትላልቁ ሰው ደግሞ ከሕፃንነት እስከሚሸብት የያዘው በዛው ያደገ። አንድ ዓሊም ቆሞ ይህ ቢድዓ ነው፣ እስላምን አይወክልም፣ ተውሒድም አይደለም፣ ሽርክ ነው ያለ ጊዜ ቃለ ናሱ ኹይረት ሱና፣ ዲን ተበላሸ ብሎ ሰው ይጮሃል አለ። ለምን? ለሽርክ ለቢድዓው ዲን ተበላሸ ይጮሃል ይጮሃል። መች አትሳሉ፣ ስለት አይፈቀድም፣ ቀብር ጠዋፍ አታድርጉ፣ ቀብር ላይ አትቀማመጡ፣ ቁባ አትስሩ፣ መውሊድ አታውጡ። እነዚህ መጤዎች አዲስ የመጡት ልክ ራሳቸው ከወህይ ያመጡት ከአላህ ውጭ መሳል ወህይ እንዳለው አደረጉት። ቀብር ላይ ጠዋፍ ማድረግ ቁርአን እንዳዘዘበት አደረጉት። እነዚህ መጤዎች ይላል። መጤው ሽርክ ነው፣ ቢድዓ ነው እንጂ ወላሂ التوحيد هو الأصيل فطرة الله التي فطر الناس عليها። ሰው የተፈጠረበት ከዚህ ውጭ ሌላ የለም። ሰው የተፈጠረበት ትልቅ ነገር ይህ ተውሂድ ነው። ይህንን ቀይሯል። ኢዛ ጉይረት ቃለ الناس غيرت السنة፣ ሰዎች ይጮሃሉ፣ ሱና ተቀየረ ይሉና ይጮሃሉ። መታ ዛሊከ አሉት። መታ ዛሊከ ያ አባ አብድራህማን፣ መች ነው ይህም የሆነው አሉት። ኩንያው በኩንያው አባ አብድራህማን ይባል ነበር አብደላህ ብን መስዑድ። ኢዛ ከሱረ ቁራኡኩም አለ፣ ቁርአን ቀሪው የበዛ ጊዜ አለ። ከሱረ ልቁራ የሚቀራ ሰው በዝቷል። ብዙ ነው የሚቀራው ሰው። ኢዛ ከሱረ ቁራኡኩም ወቀለት ኡመናኡኩም አለ፣ ወቀለት ፉቅሃኡኩም፣ ዲኑን ሸሪዓውን የተረዱ የሆኑ ዑለማዎች ያነሱ ጊዜ አለ። ይህ አንሷል እኮ ይቀራል ቁርአን ይቀራል ፍቅህ፣ አሻርኩ የሚል የለም ፍቅህ፣ ናሕው ይቀራል። ሸሁ ካሉን እኛ አንወጣም ሸሆቻችን ይባላል። ቡኻሪ አልቀራ ሙስሊም አልቀራ እስካሁን ድረስ ባለው ወይ ደግሞ ትንሽ ይሻላል የሚባለው 6 ወር ሄዶ ያነባል። ቡኻሪንም ሙስሊምንም አቡ ዳውድንም ሐዲስ የተባለን በሙሉ ጨርሶት በቃ 6 ወር ዘይዱን ቃኢሙን እያለ 5 ዓመት 6 ዓመት ይፈጅበታል። በነህ አቡ ጃህል እንደ አቡ ጃህል እኮ አረብኛ አሳምሮ የሚያወራ የለም፣ እሳት ይጠብሰዋል። አቡ ለሀብ ለይሰ ዐንደሁ አዩ ለህም፣ ምንም ስህተት የለም። ምንም አረብኛን በትክክል አሳምሮ ያወራል፣ በጣም ያወራል። አረብኛን ብቻ ማወቅ አይጠቅምም አላህ ዘንድ። አረብኛን አውቀህ ቁርአንን፣ ሐዲስን፣ ሱናን ለመረዳት ከሆነ ይህ ጥቅም አለ። ኢዛ ከሱረ ቁራኡኩም ወቀለት ፉቅሃኡኩም ኡመናኡኩም የሚልም አለ። ታማኝ ያነሰ ጊዜ አለ። ወልቱሚሰት ዱንያ ቢዐመል ልአኺራ፣ ዱንያን ሰዎች የፈለጉ ጊዜ በአኼራው ስራ የአኼራ ለጀነት ለቀብር የሚጠቅምን ነገር ይሰሩና ዱንያን ይፈልጉበታል። መወደስን ይሆናል፣ ጆሮ ይፈልጉበታል፣ ገንዘብ ይፈልጉበታል። اقرأوا القرآن ቁርአንን ቅሩ ስሩ፣ ወላ ታኩሉ ብህ ብሎ አትብሉበት። የተወሰነው ይቀራል። ስንት ቁርአን እያለ ስለምታስበላ ያስንን ያፍዛል። ያሲን ወልቁርአን አልሐኪም ያንን ይላል። ለምንድን ነው? ሐዲሱ ደዒፍ ነው ተነግሮታል። በቀራን ቢያፍዝ አንድ ሰው አይበላበት ስጋ፣ አልዕምራንን ቢያፍዝ አይበላበት። ያሲን ግን ደዒፍም ሐዲስ ያንንም ተንተርሶ ቢሆን ይበላበት። ከሸሪዓው ጎን በጎን እስኪን ብለን እየሄድን እኮ ነው። የኛ ያለንበት ዘመን ሙስሊም ማህበረሰብ አብዛኛው ተውሂድ በዚህ ይሄዳል። ጎን ለጎን ሆነን ከዲኑ ስንጋጭ ነው የምንሄደው። ብዙ ሰው ብር አለ መስጂድ ዳዕዋ አይደለም፣ ተውሂድ አይባልም፣ አታጋሩ አይባልም፣ አድሪያም አይነካም፣ ቀንም አይነካም። ኑ መቶ መቶ ብር አለ ቢባል የሚቀር የለም። አሰሓባ በሰሃባዎች ዘመን አንዴ አቡ ዑበይዳ ወደ ባሕረይን ረሱል ላኩት። ሄደህ እዛ ያለውን ገኒማ ሰብስበህ ከምጣሉ ይዞ መጣ። ረሱል ለሱቢ ብቅ ሲሉ መስጂዱ ሞልቷል። ሳቁና هل سمعتم بقدوم أبي عبيدة አሉ። አቡ ዑበይዳ የሆነ ነገር ይዞ መምጣቱን ሰምታችኋል ወይ አሉ። ያ ረሱላላህ ሰምተናል። የዛን ቀን ሌላ ጊዜ ማይሰግደው ሙናፊቅ መስጂዱን ሞልቶ ነው።
ሙናፊቆች ሰሃባውማ ሰሃባ ሆኖ ጀማዓ ማይሰግድ ሱቢ ማይገባ የለም ጥርት ያለ ሙናፊቅ እንጂ ብሎ አብደላህ ብን መስዑድ። ሰሃባ ሆኖ የለም ግን ሌላ ጊዜ ማይሰግድ ሙናፊቆች ያው ጨለማ ነው፣ ማብራት የለም። አላህን የፈራ ሰው ነው ገብቶ የሚሰግደው፣ ምንም አይታይም። የሰሃባዎች ስራ የኢኽላስ ስራ ነው። ገብተን ሰግደን ስንለያይ አንዳንዴ ተስሊም ስናደርግ አንዳንድ ጊዜ ካጠገብክ ማን ቁጭ እንዳለ ታያለህ። በቃ ካጠገብክ ብቻ ያለው እኛ መስጂድ ስንገባ ጀምረን ያለውን ሰው በሙሉ እናየዋለን። ማን እንደቀራ እናየዋለን። ሰሃባዎች እንዲህም ሆነው በተውሂድ ጠንካራ ስለሆኑ ያልመጣውን ሰው ያውቁትና ሰሃባ ትክክለኛ ኢማን ያለው ከሆነ የሆነ እንትን ቢኖርበት ነው ሄዶ ይጠይቃሉ። እኛ እናያለን። ለራሱ ከመጣ አንድ ሰው አያዝንም። የትኛውም ነገር የሚስተካከለው የኛ ባህሪ የሚስተካከለው ተውሂድ ላይ ዲናችን ላይ ስንጠነክር ነው። ሙናፊቆች መጡ ሞሉ። ረሱል ሳቁ። ለዱንያ ጣጣ የላቸው። هل سمعتم بقدوم أبي عبيدة እንደው መጥቷል የሚል ነገር ሰምታችኋል? አዎን ሰምተናል። አብሽሩ አሉ። ሁላችሁም እስከሚበቃችሁ ትወስዳላችሁ። ወላሂ መልፈቅር አኽሻ ዐለይኩም ድህነትን እኔ አልሰጋም አሉ። ለእኔ ኡማ እኔ የምሰጋው አሉ أن تبسط عليكم الدنيا ዱንያ እንደው ሙሉ ወደ እናንተ ማታ ተዘርግፋ ዲኑን ትታችሁ በዱንያ busy ከሆናችሁ ብዬ ነው ስጋት። የዛኔ ዲኑ ከዲኑ ዱንያውን ታስቀድማላችሁ። فتهلككم كما أهلكتهم የድሮ ሰዎችን እንዳጠፋች በዛ ምክንያት ትጠፋላችሁ ብዬ ነው ስጋት። የአኼራ ስራ ሰርቶ የዱንያን መፈለግ የዱንያን መፈለግ አብዛኛው ሰው የተውሂድ ጉዳይ هؤلاء الإخوانجية صوفية العصر أو خوارج العصر በየትኛውም ቢገለጹ ችግር የለው። እነዚህ ምንድን ነው የሚፈልጉት? ህዝቡን አትበታትኑት፣ መበታተን የለማል። እኛ አንበታተንም። ተውሂድ ሲነገር አልሰማም ያለ ሰው ሄዷል እንጂ በተውሂድ ያለ ሰው ሁለትም ቢሆን አልተበታተንም። ተውሂድ ሲነገርማ የሚሄድ ሰው መጀመሪያም አልተሰበሰበም። መጀመሪያም ያልተሰበሰበን እኮ ነው። ያልመጣ ስብሰባው ላይ ያልገባን ሰው አትበታትኑ አይባል። መንበታተን ቢሆን ተውሂድ ላይ ተሰብስበን ሂድ አንተ ዳና እዛው ስለሚቀርብህ ዳና እዛው ሂድ ከረም ግቡ የተወሰኑት ብለን ብንል በታትነናል። አላህን ብቻ ተገዙ ሲባል የተቆጣ እምቢ ያለ ሰው መጀመሪያም ስብሰባውም ላይ የለም፣ አልተበታተነም። የተሰበሰበን እኮ ነው በተን የምንለው። ተበተነ ሲባል እንደው ተፍሪቅ ማለት ሉገተል ዐረብም ላይ የተሰበሰበን መለያየት ማለት ነው። መጀመሪያም አልተሰባሰብንም። ለቀብር ሚያርድና ለአላህ ሚያርድ፣ ለቀን ሚያርድና ለአላህ ሚያርድ፣ ለጂኒ ሚያርድ እንዴት ይሰበሰባል? መጀመሪያም አንድ አልሆነም። አልሐምዱሊላህ ከሽርክ ሰው ከቢድዓ ሰው አንድ እንሆን። ረሱል ደግሞ የእነሱን ምክር መያዝ አለብን። ብዙ ሰው እንዴት ልሁን ብቻዬን ነው ይህንን ነገር የተረዳሁት፣ ለሰው አስረዳ። ካልሆነስ አሁን እኛ ወላሂ ተውሂድና ሱናን የምናስመታው እኛው ነን። ተውሂዱን ይዘን ነው የምናስመታው። እንደ ዑለማዎች እንደ ሰሃባዎች ብቻ የተውሂዱ ላይ ትኩረት ቢሆን ምንም ነገር ባልተነካን ነበር፣ ዲኑ ባልተበላሸ ነበር። أنا أتعجب من شيخ الإسلام ابن تيمية። ሸይኽ ልእስላም ኢብን ተይሚያ በጣም ይገርመኛል። ለምን ተታሮችን ኸምር እየጠጡ አያቸውና ዝም አላቸው። ለምን ዝም አልክ? ሸይኹል ኢስላም ኢብን ተይሚያ معروف بالأمر بالمعروف والنهي عن المنكر የታወቀ ነው። መልካምን ካየ ያዛል፣ መጥፎም ካየ ይከለክላል። ኢብን ተይሚያ عليه رحمة الله። የዛኔ ደረሶቹ ጠየቁት፣ ለምንድን ነው እነዚህን ሰዎችን ኸምር ያልከለከልከው? ኸምሩን ብከለክላቸው ይህን አትጠጡ ብላቸው ሙስሊሙን ሄዶ ነው የሚገሉት። የሙስሊሙ ደም በዚህ busy ሆኖ ራሱ ይረፉ እስኪ ትንሽ ሰዓት ረፍት ያገኛል። ይህንን እስላም ነው የሚያስጨንቀው። የታሰረ ጊዜ ግን ቀጣጥፎ አልወጣም። መስላህ ነው እንዲህ ነው እኔ ቢሞት አላለ፣ ሞተ ይዘው።
መስለሃ መፍሰዳም ስናይ ከራሳችን አያይዘናል። ብዙ ሰው መስለሃ መፍሰዳ የሚያየው ከምንድን ነው? አሁን በእኛ ዘመን ባለው አብዛኛው ሰው በሚያየው መስለሃ መፍሰዳ ይላል አቡ ሙዓዝ። ይሄ እንዲህ ቢሆን የድሮ ቢሆናል ረሱል ከመካ ባልወጥተዋል። ከመካም ባልወጡ። አሁን የኛም ሰው ምትም እንዳይመጣበት በተውሂድ እንዳይመታም መስለሃ ይልና ከዲን ነው በዛ ያንን እንትን ይላል ይከላከላል። እንደነ ኢብኑ ተይሚያን በተውሂዱ በደንብ ተናግሮ ላይታሰር መስለሃ ይልና ይህንንም ይጋርዳል። እንደ ረሱል ሀገርም ላይለቅ መስጂዱንም ላይለቅ መስለሃ ይልና ያንን ይጋርዳል። የለም ከቦታል በመስለሃ ምንም አይደርስበትም፣ ምንም አይደርስበት። ይሄ እኮ እኛ ተውሂድ የያዘ ሰው ጠንክሮ ምንም ሳይደርስብኝ ያለ ሰው ተሳስቷል ወይ እነ ኢብኑ ተይሚያን ኢማሙ አሕመድን ረሱልን ተሳስቷል ብለው እንዴት በተውሂድ በተደራደሩ ለራሳቸው እንደው ይህንን ንብረት ማሰብ ያለብን ሁሌ እኛ ስራችንን ጥንካሬም ልናገኝ ረሱልንና ሰሃባዎችን ዑለማዎችን እኒ ረሱልን እኒ የረሱል ሱለል ሁደይቢያ ላይ መስለሃ ብሎ ያመጡታል። የቢድዓ ሰዎች እንደፈለጉ የሆኑና አመለሁሙላህ የረሱልን ስራ ያቃሉብናል። እነሱ ቀይሶ ምንም ላይነኩ ምንም ሰው እንዲያገብራቸው ሱለል ሁደይቢያ ይላል። ያለው ልዩነት በይነል መሽሪቅ ወልመግሪብ ነው። ረሱል እኮ መካን ለቆ ለተውሂድ እያሉ መዲና ሂደዋል። ንብረታቸውን ለቆ ልጆቻቸውን ጥሎ በማታ ተደብቆ ይህንን ሁላ አድርጓል። ሱለል ሁደይቢያ መስለሃ አለው። በወህይ ነው የሚሰሩት። ያንን ተጠቀሙ። የፈለጉትን ያበላሹና ከመውሊድ ይከበር እንደው እንደ ባህል ይከበር ምንድን ነው መስለሃ አለው። ደሊልስ ሱለል ሁደይቢያ ይላል። አመለሁም አላህ እነዚህ የቢድዓ ሰዎች ላሲየማ አልኢኽዋን አልሙመይዕ እነዚህ ምን ይላል? የሆነ ነገር የፈለጉትን ያደርጉና መስለሃ ይላል። ምንድነው ደሊል? ረሱል ስንቴ ተመቱ በተውሂድ፣ ስንቴ ተደበደቡ፣ ስንቴ ደግሞ ምቾት ሳይኖራቸው ለዳዕዋ ለተውሂድ በየቦታው እንቅስቃሴ ያደረጉ። ይህንን ሂሳብ ውስጥ አያስገቡ። ሲፈልጉ ለራሳቸው ጥቅም ህዝብ እንዳይጠላቸው የሆነ ነገር ያደርጉና መስለሃ ነው። ይህ መስለሃ አይደለም፣ መፍሰዳ ነው። እንደ ኢብኑ ተይሚያ ነው። እስኪ ኢብኑ ተይሚያን አያችሁ አይደል? ምን አደረገ ኢብኑ ተይሚያ? ተታሮች እስላምን ለመጠበቅ አለና ተው ይረፏል፣ أمر بالمعروف አላደርግም አለ። ቢጠጡ ይሻላል። ለምን ሙስሊሙን ይገድላሉ ካልሆነ ራሱ ሲታሰር ግን ቀጣጥፎ መውጣት ይችላል። አላህን ስለሚፈራ ዲንን የበላይ ማድረግ ስለፈለገ ምን አደረገ? ታሰረ። ተው አለ፣ አትረብሹም አለ፣ አትረብሹ። ሄዱ ደረሶች ዝም በሉ አለ። አስረዳቸው። ቢያስሩኝ ምን ይመጣል? ሂዱ አላቸው። የኔ ጀነቴ እኮ ልቤ ላይ ነው ያለው። أنا جنتي وبستاني في صدري አላቸው። ምንም ነገር የለም። እጁን አሰሩት። መጽሐፍ ሲጽፍ ይስቅባቸዋል። እጄን ቢያስሩ አልሐምዱሊላህ አለ። ለምን ቀልቤን ማሰር አይችሉም አለ። እንዲህ ብለን ነው የቢድዓን ሰው ማሸነፍ እንጂ ተበሳጭተን አልቅሰን ና ብለን ይቅርታ ለምን? ኢብኑ ተይሚያ የያዘው ዲን ነው እኛም ጋር ያለው። ይህ ቁርአን ሐዲስ ነው። እኛም እንዲህ እኮ ነው ማለት ያለብን። ሸሪዓ ብዙ እንትን አለው። ዳዕዋ የሚል ሰው ቢታሰር ይገባና ከተመቸ ኪታብ ይጽፋል። ካልተመቸ በዛ እንቅስቃሴ በሚያደርገው 20 ዓመት ታስሮ ቢሞት 20 ዓመት ዳዕዋ እንዳለ ይቆጠርለታል። አዝሁ ሌላስ ምርጫ ምን አለው? አልሐምዱሊላህ ሱብሃነላህ ዚክር ያበዛል። እንደ ኢብኑ ተይሚያ ቁርአን ይቀራል። እስላም እኮ ላመነበት ሰው እስከሚሞት ምንም ጭንቅ የለውም። እስከሚሞት አንድ የሚያጨናንቅ እንትን የለውም። ለምን ብትሞትም ተሙቱ ሸሂዳ፣ ሸሂድ ሆኖ ይሞታል። መሞታችን እኮ በዲኑም ባንሞት እንሞታለን፣ አይቀርም። ፈሪም ይሞታል፣ ጀግናም ይሞታል፣ ሁሉም ይሞታል።
ካሊድ ብን ወሊድ ረዲየላሁ ዐንሁ የሞተ ቀን ምን አለ? ሳቀ። ሊሞት አካባቢ ፈሪዎችን ጥሯቸዋል።